ፖሊስ እንዳለው ግድያው ከጥላቻ ወንጀል ጋር የተያያዘ አይደለም ተብሏል። ከዚህ በተጨማሪ ገዳዩ ሳሙኤል ኤሪክሰን ከእህትማማቾቹ አንዷን ያፈቅር እንደነበርና የፍቅር ፍላጎት እንደነበረው ገልጿል።
Suspected gunman was identified by police as 26-year-old Samuel Erickson. They say he killed himself after he shot three others. Erickson was initially hospitalized in critical condition. Now, we're also learning from police that Erickson knew at least one of the victims and had a romantic interest in one of them. Police say they're not investigating this as a hate crime.
Associate degree ከሲንሲናቲ Community College ሙሉ ከፍሎ ነው የተማረው። International student ምንም ነገር ማንም support ያደረገ የለም፣ በራሱ ነው የተማረው። በዚህኛው ግን 50 የሆነ half ሰጥተውት ነበረ scholarship። ስለዚህ ልጁ biomedical engineering እና ባዮኬሚስትሪ ሁለት dual degree ነው በአንድ የተመረቀው 7 ዓመቱ። አሁን ደግሞ quality engineer ነበረ። ይህን ከዜና ላይ የሰማ ይመስለኛል። እና በጣም ጨዋ ልጅ፣ ሰው ቀና ብሎ የማያይ፣ በጣም ትሁት፣ ሁሉን የሚያምን፣ ሁሉን ነገር በ positive የሚያስብ፣ ለሰው ሁሉ ቀና የሆነ ልጅ። በዛ ላይ ደግሞ organ donor ነበር ይሄ ልጅ። እና አንዱ ትልቁ ጥርጣሬ ከተመታ በኋላ ሆስፒታል ሄዷል። ሆስፒታል ደርሶ ነበረ። Contact person ኗ እሷ ነች፣ ጸገነት ነች። እስኪሞት ድረስ ማንም contact አላደረገንም፣ ማንም inform አላደረገንም። ለምንድን ነው? ምክንያቱም critical condition ላይ ቢሆን መነገር ነበረበት ያለበት ሁኔታ፣ ህይወቱ ሳያልፍ እንኳን ማየት እንችል ነበረ። ካለፈ ሁሉ ነገር ከተጠናቀቀ በኋላ ነው። ስለዚህ ከዛ ጋር ሲነሳ ደህና ነበረ፣ መጀመሪያ ደህና ነበረ። በምን ሆስፒታል ከሄደ በኋላ ምንድን ነው happen ያደረገው? ምንድን ነው የሆነው? ግልጽ አይደለም። ይህን ራሱ ፍትህ እንፈልጋለን እንደ ቤተሰብ ማለት ነው። እዛ በአጋጣሚ ነው የተገኘው ተብሏል። ልጆቹን ኳስ ያለው ብሎ ነው መጣው፣ ኳስ ያለው ብሎ ነው የወጣው። ቤትም ሳይገባ parking lot ኡ ላይ ነው የተመታው። ይህን አረጋግጦልኛል ፖሊስ። ከዛ እንደገና ደግሞ ይሄ ሰው በዛ አካባቢ ብዙ ቆይቷል። ፖሊሶች ነበሩ። ሁለተኛዋንም ልጅ ሲገላት እንደገና በእምነት ላይም ድጋሚ ሲተኩስ እዛ አካባቢ ነበሩ። ለምንድን ነው respond ያላደረጉት? ለዚህም ፍትህ እንፈልጋለን። ይህን እንድትረዱ ነው እኔ ሚዲያ ላይ መቅረብ የፈለኩት እንጂ ለሌላ ነገር አይደለም። በቃ በጣም ጎበዝ ነበረ። በጣም ጥሩ memory ለበሰው አይደለም። እዚህ ሲንሲናቲ ገብታችሁ ማየት ትችላለች። ኢትዮጵያ በነበረበት ጊዜ የሚያውቁት ሰዎች ሁሉ ምን ያህል እንዳዘኑ በቢሮ አካባቢ፣ በሰፈር አካባቢ ማየት ትችላላችሁ። እና በእምነት ለሰው አርአያ የሚሆን፣ ሰው የሚመክር፣ ታዛዥ፣ ትሁት ልጅ ነው። እናቱ ስለሆንኩ አይደለም፣ ማንም መጠየቅ ትችላላችሁ። እና እንዲህ አይነት ቦታም የሚገኝም አይደለም፣ ሱስ የለበትም፣ ምንም የለበትም። ብዙ ማድረግ የሚፈልግ፣ እሱ ማስተርሱን ሰርቶ ወደ አገሩ መመለስ የሚፈልግ ልጅ፣ ከዚህ ሆኖ ጋኪ Consultancy የሚባል፣ ቅጽል ስሙ by the way ጋኪ ነው፣ ድርጅት አለ፣ የቤተሰብ ድርጅት። እዛ ላይ የ quality ስራ የ ISO 9001 የ quality ስራ support የሚያደርግ ጎበዝ ልጅ ነበረ። ግን በማይሆን ሰው አጥተነዋል። እነዛም ልጆች ታሪካቸውን እንደሰማነው በጣም መልካም ልጆች ናቸው። ስለዚህ ይሄ ነገር ለወደፊቱም ለሌላውም ትውልድ የህግ ባለሙያ የሆኑ ኢትዮጵያውያን ሊረዱንና እውነቱን investigate ተደርጎ እውነቱ እንዲወጣ ሊረዱን ይገባል። በቃ ይሄን ነው የምፈልገው፣ ሌላ ነገር አይደለም። በቃ እነሱ already ያልፈዋል፣ ግን ለሌላው ደግሞ በቃ ፍትህ፣ ይሄን ነው የምፈልገው። እዚህም ከፍዬ ነው ያስተማርኩት። በእምነትም ዳግምንም እዚህ ተከፍሎላቸው ነው የተማሩት። እየተከፈለ ከኢትዮጵያ ዶላር እየተላከ ነው የተማሩት። እዚህም እህቴም እየረዳቻቸው ሌላም ቤተሰብ እየረዳቸው ተከፍሎ ነው የተማሩት። በዚህ የተለፋባቸው ልጆች ነው እንግዲህ የተለፋበት ልጅ ነው።
በመጀመሪያ ጠዋት እኔ ለ 12:50 ላይ ወደ ስራ midnight 5 AM ማለት ነው እወጣ ነበር። ወደ ስራ ስሄድ parking lot ኣችን ላይ መኪና pull ሲያደርግ አየሁኝ።
ያው በቃ ሌላ ቦታ investigation ሊያደርጉ ነው ብዬ ሲወርዱ ሳያቸው investigation ሊያደርጉ ነው ብዬ እኔ late ስለሆንኩ ስራ ተነስቼ መኪናዬን አስነስቼ መንገድ ጀመርኩ። እዛ ወዲያው እነሱ ለካ የእኛም በር ማንኳኳት ጀመሩ። እህቴ እና ባለቤቴ ምንድን ነው ብለው በሩን በጣም ሲደበድቡ ተነስቶ እሷ ተቀሰቅሰውና ተነስቶ በሩን ከፈተላቸው። ሲከፍትላቸው በእምነት ደረሰና ዳግም ደረሰን ፈልገን ነበር ነው የጠየቁት። እዛ በቃ እሱ የሉ ምን ነበር አላቸው። ምን ናቸው ብሎ ሲጠይቁት የባለቤቴ ወንድሞች ናቸው ብሎ ነው ያላቸው እሱ። እና ደነገጠ እሱም እና ምንድን ነው ምናምን ሲሉት ብሎ ሲጠይቃቸው አይ ፈልገናቸው ነበረ ብሎ ወደ እኔ ደወለ። እኔ መንገድ ጀምሬያለሁ already። እዛ ደወለና ኧረ በእምነትና እንግዲህ ታናሽ ወንድሙ አለ ዳግም፣ የሟቹ ታናሽ ማለት ነው። ሁለቱን ዳግም እና በእምነትን የሚፈልጉ ፖሊሶች መጥተዋል አለኝ። ለምን እና እሱ መስለውኛል እንደውም እኔና ለምን international ተማሪዎች ናቸው፣ ስለዚህ ለምን ይፈልጓቸዋል ለምንድን ብዬ ነው ያልኩት ስለው አላወቅኩም አለ። ደነገጠ እሱ። አላወቅኩም እና ነይ እስቲ ተመለሽ ነው ያለው። እዛ ማነች ስለው እህታቸው ነች ስለው ላናግረው ብሎ ላናግራት ብሎ ፖሊሱ ተቀበለው ማለት ነው። ተቀበለው ስሜን ጠየቀኝ። ምናቸው ነሽ አለኝ። እኔ አክስታቸው ነኝ ጸገነት እባላለሁ አልኩኝ። በእምነትና ዳግም የት ነው ያሉት አለ። አላወቅኩም አልኩት። መጀመሪያ በጣም ደንግጬ ስለነበረ I don't know ስለው እሺ ሄቨንና ኤደንን ታውቂያቸዋለሽ አለኝ። አላውቃቸውም አልኩት። እሺ በእምነት የት ነው ያለው አለኝ። አላወቅኩም የት እንዳለ። እና እኔ ያው ወደ ቤቱ ኬንታኪ በስራ ሲሄድ ወደ ቤቱ እንደሄደ ነው የማውቀው። እና ያው በጭንቅላት የማስበው እና check ላረገው ወንድሙ እንደደወለለት ወደ ወንድሙ ልደውል ስል ነው ባለቤቴ በአጋጣሚ የደወለው እና አላወቅኩም፣ I don't know የት እንዳለ አልኩኝ። እዛ ይህንን መልስ ሰጠሁትኝ። እሺ ዳግም ምሳሌ ዳግም ስራ ላይ ነው አልኩት። ስራ ነበር በወቅቱ 2 ነበረ AM የሚወጣው እና ገና አልወጣም እሱ already 1 ሆኗል፣ 1 AM ሆኗል እና ገና 1 ሰዓት ነበረው ስለው እሺ በእምነት ያው shot ተደርጎ እንደሞተ ወዲያው ነገረኝ። የነዳው ነው እና በጣም በቃ አላመንኩም። በቃ እውነት አይደለም ብዬ ነው ያልኩት ስለው አይ it's true ነው እውነት ነው አለ። በቃ የሆነ ነገር ነው በቃ እንትን ያለኝ ያን የሆነ ነገር ከሆዴ በቃ ምንም በቃ የማደርገው ነገር ነው የጠፋኝ እና አቁሚው እያሉኝ እንዴት ነድቼ ወደ ቤቴ እንደመጣው እንዴት ብዬ እንደደረስኩ just give me 2 minute ነው ያልኳቸው። ጠብቁኝ ያልኳቸው። መጣው ያው ስመጣ ልክ ሲያዩኝ that's her አሉ። ሲያዩኝ አሉ ነው ያው አላቸው አርካጌ ያው ፎቶውን አሳዩኝ። እሱ ነው እና ያው ያለበት ውሰዱኝ ብላቸው አይቻልም፣ ነገ ጠዋት 7 ሰዓት ላይ ደውይልኝ በዚህ ስልክ አሉ። እና ያው እናቱ ስላለች እኔ መናገር አልችልም። ስለዚህ እናቱ ራሳችሁ ተናገሩ አልኳቸው። በአጋጣሚ vacation ስለመጣች እዚህ ነች ያለችው ንገሯት ነው ያልኳቸው። እና በቃ ደንግጫለሁ፣ አላመንኩም፣ ምን እንደማደርግም ግራ ነበረኝ። እዛ ባለቤቴ ገብቶ እሱም ቆሞ ያለቅሳል። እሷን ጠራት፣ ለእሷ ያው ነገሯት እና ያው ሶስቱ እንደሞቱ ገዳዩ ደግሞ በአደገኛ ሁኔታ ቆስሎ እንደሞተ እንደገባ ሆስፒታል ነው የነገሩት። በቃ ይሄን ነው የምናውቀው። ምንም በቃ እኔ በቃ የምልህ ሙሉ የሲንሲናቲ ሕዝብ የሚመሰክርልሽ ነው። የሚገርም በጣም እንዴት እንዳሳደግ ሁሌ ሰው ሁሉ እንዴት ነው ያሳደገቻቸው ልጇ በቃ በጣም ከቤት አይወጡ፣ ትምህርት ቤት ይሄዳሉ፣ ይመጣሉ፣ ቤት ስፖርት ይሄዳሉ፣ ኳስ ይጫወታሉ፣ part time ስራ ይሰራሉ፣ ስራቸው ይገባሉ። የሚገርም ከቤት አይወጡ። በቃ እኔ እንደውም አንዳንዴ የሚገርም ጎረቤት እያልኩ ነው የምጠራቸው፣ ከክፍላቸው አይወጡ። ወንድሙም እሱም የሚገርም እና በቃ እንደዚህ የሚጣላም ልጅ አይደለም። አንድ ነገር እኔ እንኳን በክፉ የሆነ ነገር ካሰብኩኝ እሱ በቀና አንቺ በቀና ለምን አታስቢም ስልከው እንደ ልጅ እሺ በቃ ልነግርህ አልችልም። መሬት የሆነ ልጅ ታውቃለህ። እና እኔ ከምነግርህ በላይ የሲንሲናቲ ሕዝብ በደንብ በቃ የሚያውቀው ቢነግርህ በቃ ምን ልነግርህ አልችልም። መሳቅም ፈገግ ነው እንጂ ሌላ ክፉ ነገር የሚናገረው ነገር የለም። እንደዚህ የሚያደርስም ነገር የለውም። በቃ ልነግርህ አልችልም። እኔ ቀና ብሎም አንድ ቀን አይቶኛል። ከሰው ጋር እንትን እንደዚህ አይነት ነገር የሚገናኝበት ነገር በጣም ከምነግርህ በላይ በጣም ነው የተጎዳው። በጣም በጣም ነው የተጎዳው። አንድ ያሳሰበኝ እሱ ነው። ምን እንደማደርገው በጣም ነው የተጎዳው። በቃ አንድ ወንድሙ ነው ጓደኛው፣ አማካሪው፣ ምኑ ምኑ በቃ ምኑ ነው እና በጣም ነው የተጎዳው። ጠይቀናል። ትናንትና ሄደን ነበረ እንዲያብራሩልን ጠየቅኩት። እኔ contact እንትን ነኝ እና ለምንድን ነው ያልተደወለልኝ ስል ወንድሙ ጋር ደውለን ነበር አሉ። ወንድሙ ስልክ ላይ ደግሞ check ስናደርግ እኔ ነኝ emergency contact ኣቸው እና ግን ወንድሙ ላይም አልደወሉም። ሁለተኛ ደግሞ ለምንድን ነው ስለ ገዳዩ ምንም አይነት ነገር አልተነገረም ስል ካልሞተ አናሳውቅም ብለው ነው መልስ የሰጡት። እና እኛም በጣም ግራ የገባን እሱ ነው። እና 12 ሰዓት ሙሉ ማለት ነው እንግዲህ ሳይነገረን 1 PM ላይ happen ሆኖ 1 AM ነው የሰማነው። እንግዲህ 12 ሰዓት ሙሉ ለዛ ነው እኔም በጣም ግራ ገባኝ። ወዲያው እንደተመታ ለምን አልነገራችሁም ብዬ ነው የጠየቅኳቸው። ስጠይቃቸው አይ ለወንድሙ ደውለን ነበረ ወንድሙ አያነሳም ያሉት። ወንድሙን ደግሞ አሁን ስንጠይቅ ወንድሙ ጋር ምንም እንትን የለም። ለምንድን ነው ስለ ገዳዩ መረጃ ያልወጣው ብለን ጠይቀናል። ካልሞተ አናወጣም። የሆነ የመሸፋፈን ነገር አለ። ምን እንደሆነም በቃ ግራ ገብቶናል እኛ እና ይሄ ግልጽ እንዲወጣ እኛ በወቅቱ ወዲያው እንደሰማ የባለቤቴ ወንድም መጣ፣ ተያይዘን ሄድን። ያው ሌሊት ነው፣ ጨለማ ነው። ዙሪያውን አየን፣ ምንም ነገር አልታየንም እና ያው ብቻ እንትን ለማድረግ ሞከርን። ግን ትላንትና የሁለቱ ቤተሰቦች ሄደው ነበረ እና ጠይቀዋል አንዳንድ ጎረቤቶችን። አንዱ ብዙ አይታይም እንጂ አለና ባታዩ ይመረጣል ነው ያለው። ከእንደገና ፖሊሶቹንም አፓርትመንቱ ካሜራ የለውም ወይ፣ በሩስ እንዴት ነው ብሎ የባለቤት ወንድም ጥያቄ አንስቶላቸው ነበር እና ካሜራ በፊት ነበረው፣ አሁን ግን ተነቅሎ የለውም ነው ያሉት። እና በፊት ነበር፣ አሁን የለውም ተነቅሎ ነው ያሉት።
የለውም አሉ።
ጎረቤቶቹ ግን ያላቸው እንዳሉ መረጃ ሰምተናል እና busy ስለሆንን ነው እንጂ አሁን እነሱም ያው የሚኖርበት ኬንታኪ ቤቱን ማስረከብ ስላለባቸው ወደዛ ሄደዋል እና እንግዲህ ነገ ከነገ ወዲያ ሄደው check ያደርጋሉ ያለውን ነገር። ምንም ዛሬ ምንም ትላንት ነው የጠየቅናቸው። ትላንትና ሄጄ ነበረ ያለበት ቦታ ያው ምንድን ነው ያለው ምኑን ነው የተመታው ብዬ በጠየቃት አላውቅም አለች። ምንም ሊያሳዩንም ያለውንም ነገር ዝርዝርም ነገር ሊነግሩን ፈቃደኛ አይደለም። እና ጠይቄያለሁ፣ እባክሽን ብታሳይኝ አባቱን ማየት አይቻልም ብለው ነው። ስለዚህ ዛሬ ያው እንትን የባለቤት ወንድም ጋር እኔም ፈልገው ደውለው ነበረ አላገኙኝም። ግን ለሱ ያው ልጁ መሞቱን ገዳዩ ለሱ ነው የደወለው።
ገዳዩ ሞተ።
አዎ ገዳዩ እንደሞተ እና ዜና ላይ አሁን እንደሚለቀቅ ነው እንትን ያሉት። እና በተጨማሪ ለምንድን ነው በአጋጣሚ community ው ላይ ፎቶ ለጥፈውታል የገዳዩ ሳይለቀቅ በፊት ማለት ነው። እና
ሳይለቀቅ በፊት የት?
Community ው እንትን ላይ ማን እንደሆነ አላወኩም፣ ግን ወዲያው አጠፉት። ወዲያው ጠፋ።
ወዲያው
አዎ፣ ከዛ አይተነዋል እና አይተነዋል ሲላቸው ማን አሳያችሁ ብለው ነው የጠየቁት። ከየት አመጣችሁት ብለው ነው የጠየቋቸው ባለቤቴና የባለቤቴ ወንድም። እና ገና ዜና ላይ አልተለቀቀም እና እንደዛ ማድረግ አይቻልም ብለው እና አሁን edit የተደረገ ፎቶ ነው፣ የቆየ ፎቶ edit የተደረገ ነው ዜና ላይ የወጣ።
አሁን ወጣ።
ወጥቷል፣ ዜና ላይ ወጥቷል። አሁን እና ምንም አይነት ነገር ልጆቹንም ለ evidence ለሁሉም ነገር እነሱ ናቸው አይደሉም፣ ምናቸውን ተመቱ፣ እንዴት ሆኑ ለማለትም ለማየትም ምንም በቃ ፈቃደኛ አይደሉም። ድፍንፍን ያለ ነገር ነው፣ ማየት አይቻልም የሚል ነገር ነው በቃ መልሳቸው። በፍጹም ምንም አያውቅም። ጓደኞቼ ጋር ብሎ ነው የሚሄደው። እኛ እንደውም በግልጽ ጓደኛ ይዘሃል ወይ ብለን ጠይቀነዋል። እሷም ጠይቀዋለች፣ እኔም ጠይቄዋለሁ። አረ ምናምን ብሎ ነው ያለን። እና ሁሉ ዘመዱ ነው እሱ። በቃ ሁሉ ዘመዱ ስለሆነ ሁሉ ጓደኛው ነው። ሰው ያምናል። በጣም ሰው የሚያምን ልጅ ነው። በቃ ሁሉን ነገር በቀና ነው እንጂ የሚያስበው እንደዚህ እንትን ብሎ የሚል አይደለም። እና ጠይቀነዋል። እኛም በግልጽም ወንድሙንም ስንጠይቅ አላውቃቸውም